ይመስላል? ያንተን history የሚቀበል ይመስላል? የት ነው የጻፍከው? እስቲ የት መጽሐፍ ላይ ነው publish ያደረከው? የትኛው international journal ላይ ነው? ልክ እንደ ፕሮፌሰር መሐመድ ሀሰን ትላልቅ ዩኒቨርሲቲ፣ ከአሜሪካን ዩኒቨርሲቲ አትላንታ ምናምን የሚያስቀምጥ የት አንተ መጽሐፍ የት አለ? እስኪ ጎግል አድርገን ልናገኝ እንችላለን? ቆሻሻ፣ እንደዚህ አይነት ቆሻሻ የቆሸሹ ሰዎች እኛን ወክሎ ሊያወሩ አይችሉም። እኛን ወክሎ ስለ ኦሮሞ ሊያወሩ ልዕልና የላቸውም። እኛን ወክሎ ሊያወሩ figure out የሆኑ ለኦሮሞ ትግል ሲሰዉ የነበሩ እነ በቀለ ገርባ ናቸው። እኛን ወክሎ ቢያወሩም የሚያምርባቸው። እሱም ቢሳሳት አስወግደን እንቆርጣለን። ኦሮሞን ህዝብ ፍላጎት ለስልጣን ብሎ የሚሸጥ ከሆነ እናባረዋለን። እኛ መራራም ከሆነ፣ የፈለገ ሰው ከሆነ፣ ጀዋርም ከሆነ እነሱ ናቸው figure out ሆኖ ኦሮሞ ህዝብ በጭንቅ በመከራ ስታገሉልን የነበሩ። እነሱ ሲያወሩ ያምርባቸዋል። አዎ፣ ይሄ ሰው ለእኛ ነው የሚያወራው፣ አያወላግድም፣ እኛን ታሪክ አንቋሽሽም። በመከራ ስታገልልን ነበር። ታዬ ቦጋለ፣ ስንት ዓመተ ምህረት ነው ስለ ኦሮሞ ስትታገል የነበርከው? እስኪ can you tell me? ኦሮሞ ነኝ ትላለህ። ኦሮሞ ተጨቁኗል ብለህ በአደባባይ ያወራህበት ቀን ቪዲዮ ልታመጣ ትችላለህ? አንተ ቆሻሻ የሰፋሪ፣ ኦሮምኛ ስለተናገርክ የኦሮሞ ህዝብ በዚህ ይሸወዳል። የኦርቶዶክስ ልጆች አንተ ሃይማኖተኛ ስለሆንክ፣ ኦርቶዶክስ ስለሆንክ፣ ለአማራነት ስለምሰግድ ኦሮሞ ህዝብ ለዛ ይሰግዳል ብለህ የአምቦ ቄሮች፣ ጠቅላላ የቱለማ ህዝቦች፣ የመጫ ልጆች፣ ክርስትና ኦርቶዶክስ ተከታይ የአርሲ ውስጥ ያሉ የቱለማ ህዝቦች ይሰግድልናል ብለህ የምታስብ ከሆነ አንተ የማታስብ mentally retarded የሆንክ ሰው መሆንን እነግርሃለሁ። እነግርሃለሁ። እነ መስፍን ፈይሳ ሮቢ የኦሮሞ ማንነት በማንቋሸሽ የተሰማሩ፣ በኦሮሞ phobia የተሰማሩ፣ ለሃይማኖታቸው ብቻ የሚታገሉ፣ እዚህ በሚኒሶታ በአደባባይ የኦርቶዶክስ ቤተ ክርስቲያን ላይ አረንጓዴ፣ ቢጫ፣ ቀይ ተሰቅሎ በአደባባይ ሲቀመጥ የኢትዮጵያ ሰንደቅ ዓላማ ነው ብለህ በምን ሞራል ነው መስፍን ፈይሳ ሚኒሶታ እየኖርክ የምትነግረኝ? ሚኒሶታ እየኖርክ በአደባባይ በቤተ ክርስቲያን ውስጥ አረንጓዴ፣ ቢጫ፣ ቀይ ቆሞ የሃይማኖት ሰንደቅ ዓላማ ሃይማኖት ይወክላል ተብሎ የሃይማኖት ምልክት የሆነውን የኢትዮጵያ ሰንደቅ ዓላማ ነው ብለህ በምን ሞራል ልትነግረኝ ትፈልጋለህ? ሙስሊሙን እንዴት ይወክላል ብለህ ልትነግረኝ እስቲ በምን ሞራል ነው እስቲ የምትነግረኝ? ይሄን ልታወራ ትችላለህ? ኢትዮጵያኖችን ወክሎ ነው እዛ የቆመ እንዳትለኝ ብቻ። ክርስቲያኑን ፕሮቴስታንትን ወክሎ ነው፣ ሙስሊምን ወክሎ ነው፣ ጆቫን ወክሎ ነው እንዳትለኝ፣ ሐዋርያትን ወክሎ ነው እንዳትለኝ ብቻ። እኔ እኮ አሁን የሚፈራው ያንን ነው። ስለዚህ በተጨፈለቀ፣ ጥሩ argument ባሌለው፣ እውቀት አልባ የሆነ፣ reasonable ባልሆነ እኛን ልትወክሉ አትችሉም። Okay፣ ልትወክሉን አትችሉም። እኛን የሚወክሉን reasonable የሆኑ፣ በመከራ ጊዜ ከኦሮሞ ሕዝብ ጋር የቆሙ፣ የታገሉ፣ የታሰሩ፣ በኦሮሞነታቸው የተጠቁ፣ እግራቸው የተቆረጠ፣ የእናንተ በሽተኞች፣ በፌስቡክ የሚሰማሩ በሽተኞች፣ እነ ሞጣ ቀራኒዮ፣ እነ ዮኒ ማኛ ምን በሽተኞች፣ አማኑኤል ካለ እሰሩት። እነ ከፍ ያለው አማራ ነው። ከፍ ያለው አረንጓዴ ቢጫ ቀይ ይዞ አይደለም እግሩ ሲቆረጥ የነበረው። እነ ጃገማ በዳኔ በጥይት ፊት የሞቱ፣ እነ በቀለ ገርባ እስር ቤት ሲማቀቁ የኖሩ፣ እነ አለማየሁ ገርባ የሞቱት በ4 ኪሎ፣ እነ ኢንጂነር መስፍን እስር ቤት ሲማቀቁ ለኦሮሞነታቸው ነው። We have our identity, we have our cultures, we have our heritage ብሎ ነው የታሰሩ እንጂ የእናንተን የበላይነት፣ የእናንተን ልሙጥ አረንጓዴ፣ ቢጫ፣ ቀይ አናቅም። የኢትዮጵያ ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ ኮከብ ባለው ነው እስካሁን። ከፈለግን ለወደፊት ሌላ color ልናደርግ እንችላለን። ሙሉ አረንጓዴ ብቻ ልናደርግ እንችላለን። ከፈለግን ኢትዮጵያ ብሔር ብሔረሰብ ከፈለገ ይሄ ይወክለናል ማለት ይችላል። አንተ በቡላሌ ልክ ሰፍተህ፣ በቡላሌ ልክ ኢትዮጵያ ቋንቋ በቃ ኢትዮጵያ ሁሉም በቃ የተግባባበት ምንም ጥያቄ የሌለው አማርኛ ብቻ ነው ብለህ የምታስብ ከሆነ ተሳስተሃል። እንደዛ አይነት ኢትዮጵያ አንፈልግም፣ ሲዳማሙ አይፈልግም። የነሱ ትግል የማንነት የሀገር ባለቤትነት ጥያቄ ነው። አንተ ይሄን legitimize አድርገህ፣ በአምባገነን የተተከለውን legitimize አድርገህ በቃ ይሄ ምንም ጥያቄ አያነሳም፣ የኢትዮጵያ ቋንቋ አማርኛ ነው፣ ምንም ጥያቄ የለውም ብለህ እኮ የሚያምን ሰዎች እኮ አሉ። አይደለም፣ አይደለም። ከኢትዮጵያ ቋንቋ አንዱ ነው አማርኛ። Okay፣ የፌዴራል ቋንቋ አምስት ስድስት ተመልምለው major የሆኑ ብሔሮች፣ ለምሳሌ ከ10 ሚሊዮን በላይ የሆኑ major የሆኑ ብሔሮች ተመልምሎ የፌዴራል ቋንቋ ይሆናል። ኦሮምኛ፣ ሶማልኛ፣ ሌላ ሲዳምኛ፣ ትላልቅ ብሔሮች ተቆጥሮ በየቁጥራቸው majority rule, minority right ተከብሮላቸው በራሳቸው ክልል በራሳቸው ቋንቋ እየተማሩ፣ ስልጤም ሳይጨምር በራሳቸው ቋንቋ እየተማሩ ለምን 1 ሚሊዮን ለምን አይሆንም? ለምን 500,000 አይሆንም? በራሱ ቋንቋ እየተማረ የፌዴራል ቋንቋ ተመልምሎ በህገ መንግስት ጸድቆ በኢትዮጵያ ብሔር ብሔረሰቦች ይገለገላሉ እንጂ አንተ ደብተራ በጻፍከው የኢትዮጵያ ማንነት ግዕዝ ነው፣ ሌላ አይወክልም። ኦሮምኛ በአማርኛ በግዕዘኛ መጻፍ አለበት። በግዕዘኛ ካልተጻፈ ሞተን እንገኛለን የምትል ከሆነ አንተ ማነህ አዛዥ የምትሆነው በኦሮሞ ምድር ላይ? አንተ ማነህ ሲዳማ ሀገር ሄደህ በግዕዝ መጻፍ አለብህ የምትለው? በጭቆና በአማርኛ ዛሬ ስለጻፉ በአማርኛ ትምህርት ቤት ስለሚሄዱ የሚፈልግ መስሎ ነው? ቤት ላለመቀመጥ፣ የተማረ ሰው ቤት ላለመቀመጥ፣ ABCD ም ከተማርኩ ማንነቴን ለመጠየቅ ጀነራል ታደሰ ብሩ ምን አለ? ኦሮሞ ህዝብ ሆይ፣ ህዝቤ ሆይ ተማሩ አለ። የተማረ ማንነቱን ይጠይቃል፣ የተማረ መብቱን ይጠይቃል አለ። ይሄው ፍሬ ለብሶ እኛ ስለተማርን ነው ማንነታችንን የምንጠይቀው። ባንማር አንጠይቅም ነበር፣ ሞተን እንቀር ነበር። ያኔ ተስፋዬ ብሎ ጠቅላላ የኦሮሞ ህዝብ ተስፋዬ፣ ሄኖክ ተብሎ ሕዝቅኤል ተብሎ ትምህርት ቤት ሄዶ ስለተማሩ ነው ዛሬ እኮ ራስ ምታት የሆኑባቸው። እነ ፕሮፌሰር ሕዝቅኤል ራስ ምታት የሚሆኑባቸው፣ እነ ሌንጮ ለታ ዮሐንስ ስማቸው ዮሐንስን ሰይሞ ባይማ ወዶ ዮሐንስን የሰየመ መስሎ ነው። ምን ታውቃለህ? ኋላ ቀር አንተ ነህ። ኦሮሞን ግን ኋላ ቀር ትላለህ። ዛሬ ሲዳማ ልጆች በብዛት ባህሉ ተስፋዬ የሆነ ነገር እንዳለ ምናምን ስለሆኑ በቃ አንተ አማራ ይመስላል። Shame አይዝም። Shame ትንሽ እንኳን አይዛችሁ። ታሪኩ ምናምን ስለተባለ በቃ አማራ ነው ብለህ ነው የምታስበው። ይሄ ኋላ ቀር አስተሳሰባችሁን ካልቀየራችሁ ለዘላለም አብረን ልንኖር አንችልም። ኢትዮጵያ ላይ ተከባብረን ልንኖር አንችልም። በዚህ ዙሪያ አብረን አንሄድም። ባልደራስ የተባለ የብሔር ብሔረሰብ ጠላት፣ የብሔር ብሔረሰብን ማንነት ደፍጥጦ ቀብሮ ራሱ አንድ ቋንቋ ሊወጣ ይገባል ብሎ የሚያምን በእኛ መሬት ላይ በሲዳማ፣ በኦሮሞ፣ በአፋር፣ በሶማሌ፣ በምን በትግሬ መሬት ላይ ሊራመድ አይችልም። ማንነቱን ይዞ በኖረበት የሚኖርበትን ህብረተሰብ አክብሮ ነው መኖር ያለበት ብዬ ነው የማስበው። ነው ሲዳማ ሀገር ሂጄ እኔ አዋሳ ሲዳማ አይደለችም እያልኩ ሲዳማ በሚሊዮኖች መሀል ተቀምጬ ቡናውን እየፈለግኩ የኢትዮጵያ ቡና ብለህ ትንሽ ቆይታችሁ የአማራ ቡና እንዳትሉ፣ በቃ ፍርሃቴ ይሄ ነው። እንዲህ ስል ግን አማራን ወክለናል ብሎ ንጹሐን አማራ ጎጃም፣ ጎንደር የሚገኙትን በፖለቲካ ሲሸውዷቸው GoFund ከፍቶ ገንዘብ ሲዘርፏቸው ነው እኔን የሚያሳዝነኝ። የትም ለማይደርስ ፖለቲካ ገንዘባችሁን ቀን ስራ እየሰራችሁ አታፍስሱ። እነግራችኋለሁ፣ አታፍስሱ። እውነት ለውጥ እንፈልጋለን፣ እውነት ለማንነት እንታገላለን፣ እውነት ለእኩልነት እንታገላለን ብትሉ እንኳን ከምንድን ነው ከአዴፓ ጋር ቆማችሁ መብታችሁን ጠይቁ። እንደ መንግስት legal በሆነ፣ legal official በሆነ ዓለም በሚያውቀው ጠይቁ መብታችሁ። ከዚህ በተረፈ ግን ወያላዎች ተሰብስበው ኑሯቸውን ለመለወጥ ቀን ስራ የሰለቻቸው ትምህርት ቤት ለመሄድ ጭንቅላት የላቸውም፣ አይሄዱም። ምክንያቱም ይወድቃሉ። ሲወድቁ ደግሞ እንትኑ አይሰጣቸውም፣ financial aid ስለማይሰጣቸው መሄድ አይፈልጉም። ስለሚባረሩ መሄድ አይፈልጉም። ደንዝዞ የቀሩት እነሱን ለማገልገል ጊዜያችሁን አትጨርሱ፣ ጊዜያችሁን አትጨርሱ። ኢትዮጵያ የ ethnic federalism ይሄ ጠቅላላ የማንነት ፖለቲካ ይቆማል ብለህ የምታስብ ከሆነ ትቃዣለህ። ቅዠት። ኢትዮጵያኖች ብለህ ታወራለህ። ማን ነው ኢትዮጵያኖች? በመጀመሪያ ደረጃ የኢትዮጵያኖች ከተማ፣ እኛ ኢትዮጵያኖች፣ እኛ ኢትዮጵያን ንግግራችሁ እንደዚህ ነው። Okay፣ ማን ነው ኢትዮጵያ? Can you identify? Including me፣ እኔ ነኝ። ጀዋር ነው፣ ህዝቅኤል ነው ኢትዮጵያ፣ አብይ ነው። የሲዳማ ዛሬ እጄቶ ብለህ አንተ ጽንፈኛ ብለህ የምታዋርደው ነው የሀገር ባለቤት። ካንተ በላይ ጉልበትም ያላቸው ሀገሩን ተረክቦ እያስተዳደሩ ቢፋጁም ቢጣሉም እየኖሩበት ያሉ እነሱ ናቸው። ቄሮ ነው። ቡራዮ ያለው ቄሮ ነው። ፊንፊኔ ያለው ቄሮ ነው። አዳማ ያለው ቄሮ ነው። በሙሉ በመላ ኦሮሚያ በሶማሊያ ያለው ቄሮ ነው እንጂ የሀገር ባለቤት እንዳንተ አይነት ቱልቱላ ውጭ ሀገር ተሰብስቦ 20 30 ሰው ሰብስቦ የሚያጓራ አይደለም እኮ። የአንተ ሀገር ባለቤት አንተ አይደለም፣ እነግርሃለሁ። የሀገር ባለቤት አንተ አይደለም። ፌስቡክ ላይ ስለ ጮህክ አንተ አይደለም የሀገር ባለቤት፣ እነሱ ናቸው። አጠፉም ሀገር ከፈለጉ ድባቁንም ቢያጠፉ ራሳቸውን ነው የጎዱ እንጂ አንተን አይደለም የጎዱ። Okay፣ አንተ ባለ አደራ ይወክለኛል፣ እኔም ብቻ ይመለከተኛል የምትል ኋላ ቀር ድኩማን፣ ይኸው ይሄ ለአንተ መልስ ካልሆነ ሌላ ጊዜ እንመለሳለን። በዚህ ዙሪያ ጥያቄ ያለኝ፣ በዚህ ዙሪያ ይሄ መሆን አለበት የምትሉት ሀሳብ ካላችሁ ከአንድ ሁለት ሰው ቀበልና ሀሳቤን ይቋጫለሁ። ይሄው ነው። ስለዚህ በየቦታው የምትሰበሰቡ ብሔር ብሔረሰቦችን ወክላችሁ በስመ ኢትዮጵያ አትነግዱ ነው። ይሄ በቃ ይሄ መልእክት ነው፣ የመጨረሻ መልእክት ነው። በአዲስ አበባ ስም አትነግድ። አዲስ አበባ ሶማሌው፣ ኦሮሞው፣ ሀዲያው፣ ትግሬው፣ አማራው እያንዳንዱ ብሔር አለው፣ ያውቃል። ብሔሩንም ጠንቅቆ ያውቃል። እናንተ አዲስ አበባ ብሔር እንዳሌለው፣ ምንም እንዳሌለው፣ ከሰማይ ጠብ እንዳለ መና አድርገህ የምታወራ ከሆነ መና አይደለም ሰው። አረም ራሱ ቆይቶ እኮ ትንሽ በስብሶ ነው የሆነ ነገር የሚበቅለው፣ አረንጓዴ ነገር የሚበቅለው። ሳይበሰብስ አረም ዛሬ ሜዳ ወርውረ፣ ቆሻሻ ዛሬ ወርውረ ነገ ሳር አያበቅልም። ዝናብ ዘንቦበት ፀሐዩንም ሀሩሩንም ችለው ሳር ይበቅላል። የሆነ ቆሻሻ ነገርም ቢሆን ይበቅላል፣ ዱባም ቢሆን ይበቅላል። አንተ ህዝብን ስታዋርድ ማንነቱን ነጥቀ የብሔር ብሔረሰቦች ተስማምቶ ይሄ ከተማችን ይሁንልን፣ ባለቤትነቱ የኦሮሞ ነው፣ የኦሮሚያ ዋና ከተማ ነው ብሎ በ constitution ያሰፈሩትን አንተ ያን አፍርሰህ የአንድ group፣ የአንድ ሃይማኖት፣ የአንድ ቋንቋ ባለቤት አድርገህ ስታወራ ማንም ይፈቅድልህ ይመስልሃል? ይሄ የለውበትም። ስለዚህ ጊዜ አጨርሱ ነው። ለፖለቲካ ትዝብት ውስጥም እንዳገቡ። ዛሬ ኦሮሞን ህዝብ እያንቋሸሽክ፣ የኢትዮጵያን ፖለቲካ እያንቋሸሽክ፣ በየትም እየሄድክ እያንቋሸሽክ፣ ዛሬ ወያኔ የለም፣ እስር የለም፣ አብይ አያስረንም፣ እንደፈለግ እንጫወታለን። ኦሮሞ ሆደ ሰፊ ነው፣ ኦሮሞ ሩሩ ነው ብለህ በመሸወድ አችልም። እኔ ማጅራትን ይዤ ነው ማስርህ። እኔ አብይ ብሆን እያንዳንዱን በገባችሁበት ገብቼ ማጅራትን ይዤ ነው ማስርህ። በመላ ኦሮሚያ፣ በመላ ኢትዮጵያ፣ በየትም ማጅራት እንደ ፌዴራል መንግስት እንደዛ ነው የሚያስርህ። Okay፣ እያንቋሸሽክ አይቻልም። ገባ? ይሄ ነው ሀሳቤ። ሀሳብ ያላችሁ ከአንድ ሁለት ሰው እቀበላለሁ። ጨርሻለሁ። ይሄው ነው። ኦሮሞ ተኝቶ ተኝቶ የሚያንቀላፋ፣ እስራኤልን የሚጠብቅ አይተኛም አንቀላፋም ይላል አለ መጽሐፉ። ኦሮሚያን የሚጠብቅ ቄሮ አይተኛም አንቀላፋም። ይሄ ተረታችሁ ሊሆን ይችላል። አይተኛም አያንቀላፋም። አብይ ጉልበት የለውም። ከዛ አፍርሰን በጥፊ መተነውና በቃ እናባረዋለን። የዛሬ 2 ዓመት፣ የዛሬ 1 ዓመት ስታወሩትን እኮ ሰምተናል። ወያኔ ብቻ ይውረድልን እንጂ የኦሮሞ ቀላል ነው ስትሉ አልነበር? የኦሮሞ ሸውደ ነው፣ ዙራ አጅበ ነው፣ ሰግደንለት የኔ ጌታ፣ የኔ ጌታ፣ የኔ ነብይ፣ የኔ ሙሴ ብለን እንቀበላለን ብለን ስታወሩ ነበራችኋ። እና we are so smart፣ ከእናንተ እኮ smart ነን እኛ። እኛ ኦሮሞ ትላንት የተጠቀመውን የትግል ዘዴ ዛሬ እጠቀማለሁ ትላል። አስፋልት ዝጋ፣ ኤጀንትን አስፋልት ዝጋ፣ ፋኖ አስፋልት ዝጋ፣ ሂድ ዝጋ። ለምን 200 ዓመት አዘጋም ጎንደር ላይ? ለምን 200 ዓመት አዘጋም ባህር ዳር ላይ? Who cares? ህዝብን በረሃብ ልትጨርስ ትሆናል። ኦሮሚያ መጥተህ እስኪ አንድ ድንጋይ አስፋልት ላይ ያደርጋለሁ በል። You will get ዋጋህን ታገኛለህ። እስቲ አንድ ድንጋይ፣ አንድ ፍሬ ጠጠር በአዳማና በፍንፍኔ ላይ ወረውራለሁ በል እስኪ ወንድ ከሆንክ፣ ወንድ ከሆንክ አንድ ፍሬ ጠጠር፣ አንድ ጠጠር፣ ድንጋይ መዝጋት አይደለም፣ ትላልቅ ድንጋይ ተሸክመ፣ ቄሮ ተሸክሞ ሌሊቱን ወጥቶ ተሸክሞ አስፋልት እንደሚዘጋ አይደለም። እስቲ አንድ ጠጠር አስቀምጥ፣ አንድ ጠጠር ተፈልፍለ በኦሮሚያ ምድር በሙሉ ሰው ሁሉ ሰላይ ልትሆኑ ይገባቸዋል። ይሄ የመጨረሻ መልእክቴ ነው። ሰላይ ማ ሰፈራችሁ እንደሚያድር፣ ማ የኦሮሞ ትግል ጠላት እንደሆነ ፈልፍላችሁ፣ ከጎረቤታችሁ ፈልፍላችሁ ማጅራቱን ይዛችሁ ለህግ አቅርቡ። ማጅራቱን የፈለገ ኦሮሞ ሊሆን ይችላል፣ የፈለገ ትግሬ ሊሆን ይችላል፣ አማራ ሊሆን ይችላል። የፈለገ የእኛን ማንነት እያንቋሸሹ፣ የእኛን ንብረት እየበሉ፣ የእኛን ወተት እየጠጡ እኛን ማንቋሸሽ አይቻልም። This is self defense። እኔን እያንቋሸሽክ ቤቴ አላሳድርም። እኔን እየሰደብከኝ ቤቴ አላሳድርም። ኦሮሞ ህዝብ ይሄን ነው ሊያደርግ የሚገባ። የኦሮሞ ቄሮ በአሁን ሰዓት focus ኡ በሙሉ all have to be spy፣ ሁሉም ሰላይ መሆን አለበት። ሰላይ፣ የሰፈሩ ሰላይ፣ የሰፈሩ ነፃ መሆን፣ ሰፈሩ ነፃ መሆን አለበት። ኦሮሚያ ንጹህ፣ ምቹ ለኑሮ፣ ንግድ ላይ መሰማራት አለበት። ችግኝ መትከል አለበት ኦሮሞ ህዝብ በሙሉ። ትላንት ጠላት የኛን ሀገር እየመጣ እየመነጠረ፣ የኛን ዛፎች እየመነጠሩ ዛሬ አውድማ እንዳደረጉ እንደሚሄዱ ስለሚያውቁ ነው። የነሱ እንዳልሆነ ስለሚያውቁ ነው። እኛ ዛሬ ግን እንተክላለን፣ ዛፉንም እንተክላለን፣ የፈለግነውን በቃ ሁሉ ነገር እንተክላለን። ሀገራችን አረንጓዴ ልክ እንደ አሜሪካ አይታችሁታል። ይሄ ሁሉ በጫካ ነው። ይሄ በሙሉ አይታችሁታል አይደል? ይሄ ሁሉ ጫካ ነው። እንደዚህ ነው የምናስመስለው ኦሮሚያን። እያንዳንዱ ጓሮዋችን አረንጓዴ፣ ፍንፍኔም በሙሉ አረንጓዴ ነው የምናደርገው ካሁን በኋላ። የእኛን ከተማ በቆሻሻ አስፋልት ላይ እየጣሉ የማያሳልፍ ቱቦ እየቀበሩ ቆሻሻ አፍንጫ ልክ sinus የሚያስይዝ ከተማ እንዳደረጉ ሁላ ዛሬ እነ ታከለ ኡማ ከተማችን፣ ታከለ ኡማ ከውጭ ነው። ማን ነው ከውጭ የመጣው? እስክንድር ነው ታከላ ነው ከውጭ የመጣው? ኤርሚያስ ለገሳ ነው ከውጭ ተፈልፍሎ የመጣው? ታከለ ኡማ ነው ከውጭ። ታከለ ኡማ የአባቶቹ የነቱፋ ሙና የነጉለሌ ሀገር ልጅ ነው። Okay፣ ከተማው ነው። ከኔም በላይ ከተማው ነው። የነ ሀጫሉ ከተማ ነች ከተማው። የነ ጫላ ቡልቱሜ ከተማ ነች። የቱለማ ልጆች እንደዛ፣ የአምቦ ቄሮች እንደዛ የሞቱት፣ የሱሉልታ እንደዛ ጥይት ፊት የቆሙት ከተማ ነች፣ ከተማቸው ነው። የነ ሻሮ ለሚ ሀገር ነው ፍንፍኔ። ዛሬ አንተ የምታወራው okay፣ እስቲ ትችላለህ፣ እነሱንን ተጋፍጠህ ትችላለህ። የቱለማ ህዝብ ገና በአርሲ የምትኖሩ፣ በባሌ የምትኖሩ፣ ባሌና አርሲ መቼም አንድ፣ በባሌ በአርሲ የምትኖሩ የቱለማ ህዝቦች ከፍንፍኔ ተፈናቅላችሁ ወደዛ ሄደ የጉለሌ ዛሬ ለትግላችሁ ለአባቶቻችሁ ሀገር የአያቶቻችሁን ሀገር indigenous የሆናችሁ ህዝቦች reclaim የምታደርጉበት ሰዓት ነው። አሁን reclaim ሀገራችን እዚች ጋ ነው። እኛ ከዛ ከሀገራችን አባቴ ተፈናቅለው ይሄው እትብቴ ቦታዬ ነው ብላችሁ የምትከራከሩበት ሰዓት አሁን ነው። አሁን ነው። ከአርሲ ይኸውና ሀብታሙ ተስፋዬ ገመቹ እኮ አሉ። አርሲ ውስጥ የተወለዱ የኖሩ ቅድመ ቦታቸው የት ነው? ፍንፍኔ ጉለሌ ነው ቤታቸው። ሳሪስ ነው ቤታቸው። Okay፣ እነሱ reclaim resettlement እስኪደረግ ከምድር እንደዚህ የተፈናቀሉ evicted የሆኑ resettlement እስከሆኑ ድረስ ይሄን መንግስትም ከመጠየቅ አታቁሙ። የኦሮሞ ህዝብ ይሄን አያቆምም። ከመሬት የተፈናቀለ መጀመሪያ የተፈናቀለ በቦታው የሚመለስበት፣ በሚሊዮን የሚቆጠር ፍንፍኔ resettle የሚያደርግበት የአባቱን መሬት ያውቃል። ዛሬ እኮ ትግል የተቀላቀሉት ፍንፍኔ የተወለዱ ከመሬታቸው የተፈናቀሉ ልጆች ናቸው እኮ ጥይት ፊት ቆሞ ይሄን ለውጥ ያመጡት። አታቁም አይደል? አታቁም። አንተ ፍንፍኔ ዋና ተጠሪ አድርገህ ዋና አዲስ አበባ የሆነ ሌላው ገጠሬ አድርገህ ስታወራ አይደብርህም? አንተ መጥተህ ይሄን ኦሮሞ ህዝብ አይተኛም። እነግራችኋለሁ። 100% እርግጠኛ ሆኜ እነግራችኋለሁ። አይተኛላችሁ። አንተኛም፣ አናንቀላፋም። ይሄው ነው እውነታው፣ ይሄ ነው። ይሄ የማይዋጥላችሁ ከሆነ እኛ አዲስ አበባ ነኝ አጓጉል እርድና አጓጉል እኔ በቃ እኛ እኮ ዘር አይመቸን ውፉ በቃ አይመቸን የምትል ከሆነ go ahead፣ ቦታ ፈልግ እንጂ የሰው ሀገር መሬት የሰው መሬት ላይ ተቀምጠ የሰው ቦታ ይዘ ያንተ ቅድመ አያት ወይ ሰው አፈናቅለው እዛ ኖሮ እኔ ሀገር ባለቤት ነኝ፣ አንተ ሀገር ባለቤት አይደለም። እሬቻ ለምን ይከበራል? እንትን ለምን ይከበራል? ይሄ መከበር የለበትም። ማን አንተ? Who you are መስሎሃል? Okay፣ እነሱ ናቸው ለትግል መስዋዕት የሰጡት። ዛሬም ይታገላሉ። ዛሬም እረፍት ለመውሰድ ነው ዝም ያሉ። እኛም እረፍት ለመውሰድ ነው እኮ ከሚዲያ ጠፋ ነው፣ ለእረፍት ነው እንጂ ለእናንተ እኮ እናንተ ንቀናችሁ የትም እንደማትደርሱ ስለምናቅ ለእረፍት ነው። እረፍት ላይ ነኝ እኔ አሁን፣ I'm relaxing፣ እረፍት ላይ ነኝ እንጂ የእናንተን ፖለቲካ ስለማናቅ፣ እናንተ ቆሻሻ የሸፍጥ ፖለቲካ ስለማናቅ፣ የአንድ ብሔር የበላይነት የሚኒልክ ሰፋሪ ፖለቲካ ስለማናቅ መስሏችሁ ነው። አንተ ሳታስብ አይንን አይቼ አውቃለሁ እኔ። እናንተ ምኒልክ ሰፋሪ መሆንን ገና ከንግግር ገና ስተዋወቅ ከተማ ውስጥ ራሱ ስተዋወቅ እንዴት ነው አባቴ peace ነው ምናምን ስለኝ ገና አውቃለሁ። ኦ ይሄ ሰፋሪ ነው፣ ኦ ይሄ ሰፋሪ ይታወቃል እኮ ከንግግር ገና ስታወጣ እናውቃለን። ኤጄቶም እንደዛ ያውቃል። ሲዳማ እንዳልሆንክ ያውቀዋል። አንተ ሲዳማን እንደማትወክል ያውቀዋል። ሲዳማን ወክለህ የሲዳማ መብት ተከራካሪ ሆነህ ትቆማለህ እኮ አይቻልም። ሱማሌን ወክለህ እኮ ታወራለህ አንዳንዴ። አይደብርም? ትንሽ እንኳን አይሰቀጥጥህም? የአመድ ግራኝ እያልክ እየተሳደብክ፣ የክርስቲያን የኦርቶዶክስ ጠላት ብለህ እየተሳደብክ አፋር ክልል ሱማሌ ክልል ሄደህ ፖለቲከኛ ነኝ ብለህ አንዳንዴ ታሞግሳለህ፣ አንዳንዴ እዛ ላይ ትንጠለጠላለህ። እስቲ ራሳችሁን ቻሉና እኛ ይሄ ብሔር ነን በሉና ምኑ ለምን ታወዛግባላችሁ? ብሔር ብሔረሰብን ለምን ፖለቲካችሁ ተነቃባችሁ? እስቲ ራሳችሁን ሆናችሁ ኑ ከተማ ይሄ ይገባናል፣ የኛ ነው፣ ብሔራችን ይሄ ነው በሉና ኑ በይፋ ልክ እንደ ትግሬ እንደ ኦሮሞ። እኔ ኦሮሞ ነኝ። እኔ ሲዳማ ነኝ ብዬ አልመጣሁም። ግን የሲዳማ መብት አልጋፋም፣ የሀዲያን መብት አልጋፋም፣ እኔ የአፋርን መብት አልጋፋም፣ የሶማሌን መብት አልጋፋም፣ የትግሬን መብት አልጋፋም። እንደዛ ለመምጣት you are insignificant minority። ልክ ኦሮሞን insignificant ትል ነበር አዲስ አበባ። You are insignificant minority። So ቱፎዞ ስለምትፈልግ ነው በሸፍጥ ፖለቲካ የምትሄደው። ቱፎዞ በሃይማኖት ለ100 ዓመት assimilate ያደረጋችሁትን በማሰለፍ አንተ ብሔር ይሄ ነው፣ ብሔር የለህም፣ እኛ እናቅልሃለን በማለት you are insignificant minority። ይሄን ጉልበት ማሸነፍ እንደማትችል ስለምታቅ በሸፍጥ ፖለቲካ እኛ ከፖለቲካ ነፃ ነን ትላለህ ስትፈልግ።
ስለ ፖለቲካ ስትለፈልፍ ትውላለህ። ሚዲያ ፌስቡክ ላይ ቀን ሙሉ ስትጮህ ትውላለህ። በሰዓት የቀኑ ዕለቱ ሚዲያ፣ የዕለቱ ሚዲያ፣ የዕለቱ ዜና ትላለህ በየቀኑ። እድር ከሆንክ እድር ታዲያ በሳምንት ወይ በወር ነው የሚገናኘው። ለምን በወር አትመጣም? ከዚህ ፍራንክፈርት እድር ለመጥራት ነው የሄድከው? Political group ካልሆንክ፣ እኛ ፖለቲካ አይደለንም። ምን group ነህ? ፖለቲካ አይደለም፣ አክቲቪስት ምን እንበል? ዱርዬዎች፣ የአንድ ጎሳ ወክላችሁ የሸፍጥ ፖለቲካ በፊንፊኔ ላይ አይቻልም። እያንዳንዱ ባልደራስ የሚገኙ መንግስት በፖለቲካ group ካልመጡ መንግስት ሊያስራቸው ይገባል። በገቡበት ማጅራት ይዘው ትላንት የአማራን ክልል ፕሬዝዳንት ሲገሉ ሲያስገድሉ የነበሩ፣ የገዳዩን ፎቶ ይዞ በአደባባይ በ United Nation ፊት ለፊት ሲወጡ የነበሩ፣ የክልሉን ፕሬዝዳንት ገለው ዛሬም እንትና ጀግና ነው ብለው ገዳዩን ጀግና ነው ብለው የሚያሞግሱ በምን ሞራል ልዕልና ነው? እኔ ስለ አማራ ማውራቴ አይደለም። የክልሉን ፕሬዝዳንት ገለ የገደለን ሰው፣ ክልሉን ጨለማ ውስጥ የጣለን ሰው ዛሬ አውጥተህ እኔ ገዱ አንዳርጋቸውም አሳምነውም ሁለቱም የክልሉ አመራር ናቸው በፊት። Okay፣ እኔ አይመለከተኝም። ኦሮሚያን አያስተዳድሩም፣ የራሳቸውን ክልል ነው አይመለከተኝም። አማራን ይወክላሉ ብቻ ብዬ አስባለሁ። Okay፣ አማራን ይወክላሉ ያለን ሰው ገለ መፈንቅለ መንግስት አድርገህ አማራን ክልል ተቆጣጥረ መሳሪያ አከማችተህ ወታደራዊ ስርዓቱን እዛ አድርገህ የወሎን ህዝብ እንደዛ ስታስጨፈጭፍ ቆይተህ ኢትዮጵያን ልታስተዳድር ለመምጣት በ underground አብን ብለህ፣ በሌላ ቋንቋ ምንድን ነው ባልደራስ ብለህ፣ በሌላ ቋንቋ በስመ ኢትዮጵያ ኢትዮጵያን ወክለን ነው የምንመጣ ብሎ 24 ሰዓት የሚጮሁት በሙሉ አንድ group ናቸው። ኢዜማ በል ባልደራስ በል በሙሉ አንድ አይነት ናቸው። እንዳትሸወዱ የኢትዮጵያ ህዝቦች፣ ብሔር ብሔረሰቦች የተጨቆናችሁ፣ ማንነታችሁ የተጨቆና በማንነታችሁ።